መቅዲ እንግዲህ ዛሬ ደግሞ ማለት ነው ትናንትና እንግዲህ እውነታው ይሄ ነው፣ በቃ ይቅርታ አድርጉልኝ አጥፍቻለሁ፣ ይሄም ደግሞ ለልጄ ስል ያደረግኩት ነገር ነው ብላ እንግዲህ ልጁን የአብርሽም የኔም አይደለም ብላ ነበረ። አብርሽም ታዲያ እሺ ያንቺ ካላደለ ልጁ ከየት አምጥተሽ ነው የማን ነው ልጅ ብሎ ሲጠይቃት ልጁ ከኔ ጋ ነው የሚያድገው፣ ታሪኩ ረጅም ነው፣ እኔ ይሄ ነው ብዬ ልነግርህ አልችልም፣ ግን ያንተም ልጅ የኔም ልጅ አይደለም፣ ይሄን ያደረግኩት ደግሞ ለልጄ ስል ነው ብላ እንግዲህ ተናግራ ነበረ። ሩታም ደግሞ በይ ተብለሽ ነው አይደለ? በይ ብለውሽ አስገድደውሽ ነው አይደለ? በቀደም ዲኤንኤው ልጁ መሆኑን አረጋግጧል። እዚህ ጋር መጥተሽ ደግሞ አሁን ሌላ ወሬ የምታወሪው እያለች እንግዲህ ሩታ መቀበል አልፈለገችም ነበረ። እንግዲህ አብርሽም ማመን ያለማመን መቀበል ያለመቀበል ያንቺ ፈንታ ነው። ካሁን በኋላ ካመንሽ መኒ ካላመንሽም የራስሽ ጉዳይ ብሏት እንግዲህ መቅዲንም ደግሞ ልጅሽን መተሽ አንቺ ደግሞ ውሰጂ ብሎ እንግዲህ ጥሏቸው ሄዶ ነበረ ማለት ነው። ሩታም ታዲያ አንቺ እውነት ይሄ ነገር አንቺ ሆን ብለሽ ህይወቴን ለመበጥበጥ ያደረግሽው ነገር ከሆነ በህይወትሽ ፈርድሻን አለቅሽም እያለች ነበር እንግዲህ ማለት ነው። አብርሽም ጥሏቸው ሄደ። ዛሬ ደግሞ እንግዲህ መቅዲ ተብዬዋ አብርሃምን ልጁን አልወስድም፣ ልጄን ከወሰድኩ አንድ ነገር ይሆንብኛል፣ ሰውየው ደግሞ በልጄ እያስፈራራኝ ነው፣ እኔ ልጄን ማጣት አልፈልግም፣ እኔ ጋር ከሚሆን ደግሞ ከአንተ ጋር እንዲሆን እፈልጋለሁ። እኔን የፈለጉትን ነገር ያድርጉኝ፣ እኔ ልጄን ግን ምንም እንዲሆንብኝ አልፈልግም እና ከአንተ ጋር ይሁን፣ እኔ ውጭ ሀገር ልሄድ process ጀምሬያለሁ ነበር እንግዲህ ያለችው ማለት ነው። ታዲያ አብርሃምም ይሄማ ሊሆን አይችልም፣ እንዴት ልጅሽን ውሰጂ፣ እኔ እንዴት ብዬ ነው እኔ ጋር የሚይዘው? እኔም እኮ ወጣ ላለሁ እንቀሳቀሳለሁ ሲላት ነበረ ማለት ነው። እናማ ምንድን መሰላችሁ አቡ ሰውዬው መጣ። ምን አይነቱ ነው አሁን እንግዲህ ወሬ ምናምን እያወራ እየጮኸ እንትን ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሙቤ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ። Like እና subscribe እያደረጋችሁ ቤተሰቡን ማለት ነው ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱኝ ማለት ነው። እናም እላችኋለሁ ውዶች እንግዲህ አብርሽ በጣም የዋህነት ያጠቀዋል ምስኪን። ነገ ደግሞ ሌላ መዘዝ እንዳይመጣብ ብዬ ነው የፈራሁት። በጎን ልጁን አሰርቃ ወስዳ ልጅን ጣለብኝ ብላ ከሳ ፍርድ ቤት እንዳትገትር ማለት ነው። ብትጠነቀቅ ይሻላል፣ ልጇን ብትመልስ ይሻላል ማለት ነው። መርዳት ከፈለግ ካንተ ከፈጣሪም ዘንድ ታገኘዋለህ። በውጭ መርዳት ነው ያለብህ ማለት ነው እንጂ ልጁን ይዘህ መቀመጥህ ጥሩ አይደለም ብዬ ነው የማስበው፣ እንደኔ ማለት ነው። ሌላ መዘዝ እንዳያስከትልብህ አሁን ላይ የሚታመን ጠፍቷል። ጥንቃቄ ብታደርግ ጥሩ ነው። የዋህነት ደግሞ ጥሩ አይደለም፣ ይጎዳል ማለት ነው። አብርሽ ማለት ነው የጋሽዬ ልጅ ማለት ነው። እና ያው ብሏት ነበረ፣ ግን እኔ በውጭ እረዳሻለሁ በቃ ችግር የለውም ሞግዚትም እንትን ብልዬ ቢሆን የሞግዚት እየከፈልኩኝ በቃ ችግር የለውም አንቺ ጋር ይሁን ብሏት ነበር። እሷ ግን እሷ ጋር እንዲሆን አልፈለገችም ማለት ነው። ሰውየው በልጄ ነው እያስፈራራኝ ያለው እያለች ነው እንግዲህ። ወይ ሰውየውን እከሌ ነው ብላ ፍርጥ አድርጋ አልተናገረች። ሰውየው ተይዞ ተገቢውን ቅጣት እንዳይወሰድበት ማለት ነው። እኔ እኮ ግራ ገባኝ እኮ፣ አልናገርም ማለት ሰውየው ማን ነው ተናገሪ ስትባል ማለት ነው። እንደዚህ አብርሽና ሩታ እንዲለያዩ የሚፈልገው ሰው ማን ነው? ማን ነው ምቀኛው? እንደዚህ በሰው ትዳር ገብቶ በመሀል እንደዚህ እየበጠበጠ ያለው ማለት ነው። እና መቅዲ ተብዬዋ ለምን አትናገሪም? የሰውየው ማንነት ማን እንደሆነ ለምን በግልጽ አትናገሪም እንዴ? አንቺም ተረጋግተሽ ሳትጨናነቂ ትኖሪያለሽ። እንዴ አሁን እኮ አንቺ እኮ ማለት አሁን የሆነ ነገር ተደረግኩኝ አልተደረግኩ ያልሽ እኮ በቃ እየተሸማቀቅሽ ነው የምትኖሪው ማለት ነው። ስለዚህ ብትናገሪ አይሻልሽም? እና ለማንኛውም አብርሽ የሰው ልጅ መልስ፣ በኋላ ደግሞ ሌላ ችግር እንዳይመጣብህ ማለት ነው። ሩታ እንደሆነች ያምና መቀበል አቅቶታል። ሩታ የሆነ ነገር ያለ ይመስለኛል። እና እንግዲህ ሩታ አምና መቀበል አልፈለገችም። ትናንትና ዲኤንኤው የአብርሃም ልጅ መሆኑን አረጋግጦልኝ የለ እንዴ? ዛሬ ላይ ተንስታችሁ ደግሞ ልጁ አይደለም ብላችሁ የምትሉ ላምናችሁ ነው ወይ? አላምንም ብላለች ማለት ነው። እንግዲህ ልጁ ነው ያለችውም ግለሰብ እንግዲህ አብርሃምም እኔም እናቱ አይደለውም፣ አብርሃምም አባቱ አይደለም፣ እኔ ሆን ብዬ ለልጄ ስል ያደረግኩት ነገር ነው እና ደግሞ እናንተ የማታውቁት ከጀርባችሁ ሌላ ሰው አለ እና እባካችሁ አንቺም ተረድተሽ ይቅርታ አድርጊልኝ ብላ እንግዲህ ብትላትም አረ እኔ በፍጹም መስሚያዬ ጥጥ ነው አልሰማም ብላ እንግዲህ ሩታ እምቢ ብላለች። አብርሃምም እንግዲህ ማመን ያለማመን ካሁን በኋላ የራስሽ ፈንታ ነው፣ የራስሽ ጉዳይ ብሏት ጥሏት ሂደዋል ማለት ነው። እና እንግዲህ ለመናት ሩታዬ ተይ ግድ የለሽም ወደ ራስሽ ተመለሺ፣ ወደ ቤትሽ ነይ ቶሎ። ሆን ብለው አንቺንና እኔን ለመለያየት ፈልገው ነው ተይ ሩታዬ እያለ እንግዲህ ለመናት። ኧረ ጭራሽ ብላ እምቢ አለች። ጋሽዬም ከቡታጅራ መጡ ለመኗት፣ እምቢ አለች። እንዴ ሩታም እኮ የምር በጣም አብዝተዋለች፣ በጣም ማለት ነው እንዴ። እና ለማንኛውም ማለት ነው አብርሃም እንግዲህ ከህፃኑ ልጅ ጋር ፈታ ዘና እያለ ነው። እንደው ይመችህ የምር እናንተዬ፣ እንዴት አድርጎ በዚህ ሰሞን እንዴት አድርጎ ልጁን ተንከባክቦ እንደያዘው፣ አንድ አይነት ልብስ ማች ልብስ አልብሶ ፈታ ዘና እያደረገው፣ የምር አብርሃም የተዋጣለት አንደኛ አንደኛ ምርጥ አባት ነው ለልጆቹ የሚሆነው ማለት ነው። የምር እንደው ልጅህ እንኳ ለራሱ ባይሆን እንደዚህ በቃ ለልጁ ፍቅር ሰጥተህ እንደዚህ ተንከባክበህ እንደዚህ ፈታ ዘና እያደረግከው የምር በፈጣሪ ዘንድ ለራሱ ታገኘዋለህ። መልካምነት ዙሮ ይከፍላል። መልካምነት ለራስ ነው ይባላል አይደለ? ለዚህ መልካምነት ደግሞ ፈጣሪ ይከፍልሃል ማለት ነው። እና የምር እኔ በጣም ነው ግርም ያለኝ ማለት ነው። እና አብርሃም ደግነትም የዋህነትም ትግስትም አለው። ግን ደግሞ የዋህነት አታብዛ፣ ትግስትም ሲበዛ ደግሞ ጥሩ አይደለም፣ ራስን ይጎዳል ማለት ነው። ስለዚህ ራስን በማይጎዳ መልኩ መሆን አለበት። መልካምነትም ትግስትነትም እንዳለ ሆኖ ደግሞ በመጠኑ መሆን አለበት። ሲበዛም ደግሞ ያው ራስን ይጎዳልና ማለት ነው። እና የምታደርገው ነገር የምር በጣም ጥሩ ነው ለልጁ። ልጅህ እንኳን ለራሱ ባይሆንም እንደዚህ ተንከባክበህ በመያዝህ በጣም ደስ የሚል ነገር ነው ማለት ነው። እና እንግዲህ መቅዲንም ወደ ውጭ ሀገር የምትይውን ነገር ሰርዥና እኔ ዩቲዩብ ከፍቼልሽ ዩቲዩብ እንደ ማንኛውም ሰው እየሰራሽ ሌላ የሚያገኘሽውን ስራ እየሰራሽ ልጅሽን አሳድጊ። አሁን ችግር የለውም ለተወሰነ ጊዜ እኔ ጋር ይቆያል። ከዛ አመቻች ነገሮችን አስተካክሊና ከዛ ትወስጂዋለሽ፣ እኔ ደግሞ አግዝሻለሁኝ ችግር የለውም ብሎ እንግዲህ ብሏታም ማለት ነው። ታዲያ የምሬን ነው የምላችሁ፣ ሌላ ሰው ቢሆን ይህን ሁሉ ሴራ አሲረሽብኝ እንደዚህ አድርገሽኝ አለቅሽም ብሎ ፍርድ ቤት ነበር የሚገትራት ማለት ነው። ግን አብርሃም የዋህ ነው፣ የምር የዋህ ነው። ያንን ሁሉ ነገር ያን ያደረሰችበትን በደል ልጁ ያላደለውን ልጅህ ነው ብላ አምጥታ ጥላበት እንደዛ ሆኖ ግን እንትን አላለም። በቃ ችግር የለውም ተረጋጊ፣ አንቺ ነገሩን አመቻቺ፣ ልጁ የተወሰነ ጊዜ እኔ ጋር ይቆይልሽ፣ ነገሮችን ካመቻቸሽ በኋላ ልጁን ትወስጃለሽ፣ እኔ በተቻለኝ አቅም እረዳሻለሁ፣ አግዝሻለሁ፣ ችግር የለውም ብሏታል። እንግዲህ ልጁም ደግሞ የእሷ ልጅ እንዳላደለ ተናግራለች። በ6 ወሩ ነው እኔ ጋ ያመጣሁት አለኝ። እንግዲህ ከ6 ወሩ ጀምሮ እስካሁን ድረስ እኔ ጋ ነው ያደገው እና እኔ ባልወልደውም ልጄ ማለት ነው። ስለዚህ እኔ ልጄ ማጣት አልፈልግም። ሰውዬው በልጄ ነው እያስፈራራኝ ያለው እና እባክህ እኔ ጋ በወስደው ልጄ የሆነ ነገር ይሆንብኛል እና ለተወሰነ ጊዜ ከአንተ ጋር ይቆይልኝ እያለች ነበር እንግዲህ ስትለምነው የነበረው ማለት ነው። እና ይሄ ነገር ደግሞ እኔ የፈራሁት ምን እንደታውቃላችሁ፣ ሌላ ጣጣ ይዞበት እንዳይመጣ ልጁን በጎን አሰርቃ አስወስዳ በኋላ ደግሞ ልጄን አሰረቀብኝ እንደዚህ ያስደረገብኝ ብላ ሌላ ነገር ይዛበት እንዳትመጣ ብዬ ነው የፈራሁለት። ለማንኛውም ጥንቃቄ ያስፈልጋል። ተጠንቀቂ ጋሽዬ ማለት ነው። እና ውዶቼ ማለት ነው ያው የዛሬው ቪዲዮ ይህን ይመስላል። ቪዲዮን እስከ መጨረሻው ድረስ በማየት like፣ subscribe ያላደረጋችሁ ደግሞ የደወል ምልክቷን አንድ ጊዜ ብቻ ጠቅ በማድረግ subscribe፣ like አድርጋችሁ ቤተሰብ ሁኑ ማለት ነው። ሀሳብ አስተያየታችሁን አስቀምጡልኝ፣ አበረታቱኝ ማለት ነው። በቀጣይ በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።